ሰላም ጤና ይስጥልኝ የመረብ ሚዲያ ተከታታዮች፣ ዛሬም በአዲስ መረጃ ብቅ ብለናል። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክቱን በመጫን የዚህ ፈጣንና አዳዲስ መረጃዎች ባለቤት የሆነ ቻናል ቤተሰብ ይሁኑ። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። መሰረት መብራቴ በ43 ዓመቷ ወለደች። ከባሏ ከአቶ ዘውዱ ሽባባው ጋር ከተጋቡ በኋላ ለብዙ ጊዜ ሲሞክሩ እንደነበር በእንባ ታጅባ ለታዲያስ አዲስ ወይም ለሰይፉ ፋንታሁን ጋር በነበረ ቆይታ ተናግራለች።
ብዙ ጊዜ መቼም ፌስቡኩን ማመን አልተቻለምና አንቺ ደግሞ በጣም ወዳጆች አሉሽ፣ በጣም አፍቃሪዎች አሉሽ እና አንዳንዴ በቃ የሚባለውን ሁሉ መቀበል ወዲያው እየከበዳቸው እባክህ ሰይፉ ተባልኩኝና መጀመሪያ ባሳለፍነው ሳምንት ያየነው ፎቶ እውነት ነው ወይንስ ቲያትር ነው? እውነት ነው። Wow፣ እንኳን ደስ አለሽ።
በጣም አመሰግናለሁ። እንኳን አብሮ ደስ አለ። አመሰግናለሁ።
መስዬ ራስሽን አጠንክሪ፣ አይዞሽ። አሁን የደስታ ቀንሽ እኮ ነው።
አዎና።
አይዞሽ።
እሷ ምስክር አድርገን የጀመርነው ህይወትም ስለነበረ አላሳፈረችኝም እናቴ።
አይዞሽ።
ብዙዎቹ ሲጠይቁ እንደነበረው እውነትም አቶ ዘውዱ ሽባባው የእጅጋየሁ ሽባባው ወይም የጂጂ ወንድም እንደሆነ ተናግራለች። አቶ ዘውዱ ሽባባው
አዎ፣ የምንወዳት የምናከብራት ድምፃዊት የእጅጋየሁ ሽባባው ወንድም ነው።
ትውልዱ ኢትዮጵያ ውስጥ ቢሆንም እድገትና ኑሮው ግን በሀገረ አሜሪካ ነው ስትል ትናገራለች። ትውውቃቸውን ስታስረዳ ለስራ ጉዳይ ወደ አሜሪካ ሀገር ባቀናውበት ወቅት እንደተዋወቅኩትና ትኩረቷንም የሳበውን ነገር በቲያትር ስራዎቿ ሳይሆን በመንፈሳዊ አገልግሎቶቿ ለቤተ ክርስቲያን በምታደርገው ነገር እንደነበር፣ እሱም ለማገዝ ፍላጎት በማሳየቱ እንደነበር ትናገራለች።
ስሙ አቶ ዘውዱ ሽባባው ይባላል። ትውልድና እድገቱ ኢትዮጵያ ውስጥ ቢሆንም በልጅነቱ ነው ከሀገር የወጣው እና ትምህርቱን የተማረው በሚኖርበት አሜሪካን ሀገር ነው። የመጀመሪያ ዲግሪውን በ business administration፣ masters ኡን በ public administration የሰራው። የሚሰራውም በአንድ ሆስፒታል ውስጥ የ administrative ስራ ነው።
Wow። መስዬ፣ ከባለቤትሽ ጋር ትውውቁ ታዲያ አሜሪካን ነው ማለት ነው?
አዎ፣ ትውውቃችን እዛ አሜሪካን ሀገር ነው። እኔ ለአንድ የስራ ጉዳይ በሄድኩበት አጋጣሚ ነው የተዋወቅነው። በእርግጥ ስለ እኔ information ነበረው። የሚገርምህ በይበልጥ የሚያቀኝ በምሰራቸው ቲያትሮች እና ፊልሞች ሳይሆን በምሰጠው የቤተ ክርስቲያን መንፈሳዊ አገልግሎት ነው። ይበልጥ ሁለታችንን የሚያቀራርበን ያዋደደን ትልቁም ምክንያታችን እሱ ነበር።
አቶ ዘውዱ ሽባባው የመጀመሪያ ዲግሪውን በ business administration እንደተቀበለ እዛው አሜሪካ ውስጥም በትልቅ ሆስፒታል ውስጥ የ administrative ስራውን እየሰራ እንደሆነ ትናገራለች። አርቲስት መሰረት መብራቴ ስትናገር እግዚአብሔር በራሱ ጊዜ ያደርጋል፣ አይቸኩልም፣ አያረፍድም ብላለች። ሁሉን ያደረገው ያከናወነውም እሱ ነው፣ እግዚአብሔር ክብሩን ይውሰድ ስትልም ትናገራለች።
እውነት ነው። ሁሉም እግዚአብሔር ባለው ቀን ነው የሚከናወነው። እንግዲህ እግዚአብሔር በስራው መፍጠንን መዘግየትም የለበትም እና ሁሉም በጊዜው ውብ አድርጎ ነው የሚሰራው እና
ብዙ ጊዜ ሞክረን ነበር። እንደዚህ እንደ ቀልድ የሚወራ ነገርም አይደለም። እግዚአብሔር ብርታቱን ሰጥቶ ለዛሬዋ ቀን ደርሰናል። እርሱ ያሳድግልኝ ትላለች። እኛም እግዚአብሔር ያሳድግልሽ እያልን በመረብ ሚዲያ ስም ምኞታችንን እንገልጻለን። የአርቲስት መሰረት መብራቴ አድናቂ ከሆኑ ያሳድግልሽ በማለት comment ላይ ይጻፉ። ይህንን መረጃ ከወደዱት like እና subscribe ያድርጉ። አዲስ መረጃ ይዘንላችሁ እስክንመጣ ድረስ ቸር ያቆየን።